ፀጉራችን ላይ ሻምፖ መጠቀም ሰዎች በየጊዜው ሊተገብሯቸው ከሚገቡ መሰረታዊ ንጽህና አጠባበቅ ውስጥ አንዱ ነው። ሻምፖ መጠቀም ፀጉራችን ከመጠን በላይ እንዳይደርቅና ቅባታማ እንዳይሆን ይረዳል። ፎሮፎርን ያጸዳል። ከፀጉራችን ላይ ቆሻሻን በቀላሉ በማንሳት ቆንጆና የፈካ እንዲሆን ይረዳል። አንዳንድ ሻምፖ ውስጥ የሚገኙ ንጥረ ነገሮች የፀጉር መርገፍን ወይም hair loss ን ሊያስከትሉ ይችላሉ። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ እንዴት ቆያችሁ? እኔ አልሐምዱሊላህ ደህና ነኝ። በዛሬው ቪዲዮ የትኛዎቹ ሻምፖ ውስጥ የሚገኙ ንጥረ ነገሮች ወይም ኬሚካሎች የፀጉር መርገፍን እንደሚያመጡና ይህንንም ለመቀነስ ማድረግ ያለብንን መፍትሄዎች እናያለን። አብሮነታችሁ አይለየን እያልኩኝ ለቻናሉ አዲስ የሆናችሁ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደውል ምልክቱን እንድትጫኑ በአክብሮት ጋብዛለሁ። ፀጉራችን ዘውድ ነው። የራስ የመተማመን ስሜታችንን ከፍ በማድረግ ስለ ራሳችን ጥሩ ስሜት እንዲሰማን የማድረግ ኃይል አለው። ስለዚህ ይህ ፀጉር ሲረግፍ ማየት እውነተኛ ቅዠት ሊሆን ይችላል። ከመጠን በላይ የፀጉር መርገፍ እያጋጠሙት ከሆነ በመጀመሪያ የፀጉር መርገፍ መንስኤዎችን እንደ እርግዝና፣ አስደንጋጭ ክስተት ህይወቱ ላይ ከተፈጠረ፣ የተለያዩ መድኃኒቶች የሚወስዱ ከሆነ፣ የምትመገቡት ምግብ ላይ የፕሮቲን እጥረት ካለበት፣ እነዚህንና የመሳሰሉ መንስኤዎች ካሉበት ያክሙና በመቀጠል የምትጠቀሟቸውን የፀጉር ምርቶችን ይመልከቱ። ከሁሉም መጀመሪያ ግን ሻምፖ ውስጥ ያሉትን ingredients ወይም ንጥረ ነገሮችን check ያድርጉ። የፀጉር መርገፍ መንስኤና መፍትሄ ላይ የሰራሁትን ቪዲዮ ለተጨማሪ መረጃ መመልከት ትችላላችሁ። Link ኡን description box ላይ አስቀምጣለሁ። በየቀኑ እስከ 100 የፀጉር ዘለላዎች ከራስ ቅላችን ላይ ይረግፋሉ። ሻምፖ በምንጠቀምበት ወቅት ደግሞ የሚረግፈው የፀጉር ዘለላ መጠን እስከ 250 ይደርሳል። መጀመሪያም ሊረግፍ ትንሽ የቀረው የፀጉር ዘለላ ሻምፖ ስንጠቀም ወይም ስናበጥር በቀላሉ ይወድቃል። ስለዚህ እስከ 250 የፀጉር ዘለላ ስንታጠብ መርገፉ normal ወይም ጤነኛ ነው። ነገር ግን የፀጉር መርገፍ እየጨመረና እየተባባሰ ከሄደ የምንጠቀመውን ሻምፖ መመርመር ይኖርብናል። በሻምፖ ውስጥ ከሚገኙ የፀጉር መርገፍን የሚያመጡ ingredients መካከል አንደኛው አልኮል። ብዙ brand ኦች በፀጉር ምርቶቻቸው ላይ አልኮልን ይጠቀማሉ። አልኮል ከፀጉራችን ላይ እርጥበትን በማስወገድ እንዲደርቅ ያደርገዋል። ነገር ግን ሁሉም የአልኮል አይነት ለፀጉሩ ጎጂ አይደለም። ከነዚህም ውስጥ stearyl alcohol እና cetearyl alcohol ፀጉሩን ለማለስለስ ይረዳሉ። እነዚህን ሁለት አልኮሎች የያዙ ሻምፖዎች በብዛት ለአፍሪካውያንና በጣም ለተጎዳ ፀጉር ብንጠቀመው ይመከራል። ስለዚህ ከፍተኛ የአልኮል መጠን ያለው የፀጉር ምርቶች እንዳጠቃላይ ባንጠቀም ይመከራል። ሁለተኛ sodium lauryl sulfate። ይህ ingredient በሻምፖና በሌሎች የፀጉር እንክብካቤ ምርቶች ውስጥ እንደ ማጽጃነት ያገለግላል። ሻምፖውም አረፋ እንዲኖረው ያደርጋል። ይህ ንጥረ ነገር ፀጉሩ ላይ ያሉትን ጠቃሚ የተፈጥሮ ቅባቶችን በመንቀልና ፕሮቲኖችን በማፍረስ የፀጉር እድገትን ያቆማሉ። ፀጉር እንዲደርቅና እንዲሰባበርም ያደርጋል። ሶስተኛ paraben። Paraben ፀጉራችን ላይ የተለያዩ ችግሮች ያመጣሉ። የፀጉር ቀለም ማደብዘዝ፣ የራስ ቅል እንዲቆጣ ማድረግና ፀጉሩ እንዲረግፍም ያደርጋሉ። ራስ ቅላችን ላይ በሚገኙ የደም ቧንቧዎችን በመግባት ወደ ሰውነታችን ውስጥ ይገባሉ። ለዚህም ሲባል ልናስወግዳቸው ይገባል። ስለዚህ የፀጉር ምርቶችን ስንገዛ paraben free የሚሉ ከሆነና ingredient list ወይም ዝርዝር ጋር paraben ን ያልያዙ መሆን አለበት። አራተኛ phthalates። Phthalates በሻምፖና በተለያዩ ኮስሞቲክሶች ውስጥ ይገኛሉ። እነዚህ ingredient ኦች የሆርሞን መጠንን ያዛባሉ። በተጨማሪም ፀጉር ከመጠን በላይ እንዲረግፍ ያደርጋሉ። አምስተኛ artificial fragrance ወይም ሰው ሰራሽ ሽቶዎች። Fragrance በሻምፖና በሌሎች የፀጉር እንክብካቤ ምርቶች ውስጥ ምርቶቹ ጥሩ መዓዛ እንዲኖራቸው በማድረግ ሽያጫቸውን ከፍ ለማድረግ ይጠቅማል። ነገር ግን artificial fragrance የተሰራበት ኬሚካል ለአለርጂ ያጋልጣል፣ አስም ያለባቸው ሰዎች እንዲነሳባቸው ያደርጋል፣ የፀጉር መርገፍንም ያመጣል።
በሻምፖ ምክንያት የሚመጣ የፀጉር መርገፍን ለመከላከል አንደኛ የምንጠቀመው ሻምፖ በውስጡ ትንሽ ኬሚካል ብዛት የያዘና ቅድም የጠቀስናቸውን ኬሚካሎች ባይዝ ይመከራል። ሁለተኛ ፀጉሩን አስፈላጊ ሆኖ ሲገኝ ብቻ መታጠብ። ፀጉርን አዘውትሮ መታጠብ የራስ ቆዳውን ቆሻሻና ከመጠን በላይ የሆነ ቅባት እንዳይኖረው ያደርጋል። ነገር ግን በምን አይነት ፍጥነት መታጠብ እንዳለብን የሚወሰነው በፀጉር አይነትና በግል ምርጫው ላይ ነው። ደረቅ የፀጉር አይነት ካሉ በሳምንት አንድ ጊዜ ቢታጠቡ ይመከራል። በተቃራኒው ቅባታማ የፀጉር አይነት ካሉ አንድ ቀን እየዘለሉ ቢታጠቡ ይመከራል። Normal ወይም ቅባታማም ደረቅም ያልሆነ የፀጉር አይነት ካለው በየ3 ቀኑ ቢታጠቡ ይመከራል። ሶስተኛ ፀጉሩን ከታጠቡ በኋላ በተፈጥሯዊ መልኩ ማድረቅ። ከታጠብን በኋላ ፀጉራችንን በአየር ወይም በፎጣ ማድረቅ ጥሩ መንገድ ነው። ነገር ግን ለረጅም ሰዓታት ፀጉራችንን አብዝተን በፎጣ ማሸት ፀጉራችንን ስለሚሰባብር ባናደርገው ይመከራል። በተጨማሪም ፀጉራችን እርጥብ እንዳለ ማስያዝም ሆነ መተኛት የለብንም። አራተኛ ፀጉራችንን ከመታጠባችን በፊት ማስክ ወይም ቅባቶችን መቀባት። ፀጉራችንን ከመታጠባችን በፊት ማስክ ወይም ቅባት መቀባትና ማሳጅ ማድረግ የራስ ቆዳ ላይ የደም ዝውውርን ያፋጥናል፣ ጡንቻዎችን ያዝናናል፣ ፀጉራችን shine እንዲያደርግ ያደርጋል፣ ፀጉርንም ይመግባል። በተጨማሪ የፀጉር እድገትን ይጨምራል፣ መንታ ፀጉርንም ይገጥማል። የኮኮናት ዘይት፣ almond oil፣ የወይራ ዘይት፣ castor oil እና የመሳሰሉትን ፀጉራችንን በሻምፖ ከመታጠባችን በፊት መቀባትና መታጠብ እንችላለን። ከዚህም በተጨማሪ በቂ ውሃ መጠጣትና የአበላል ስርዓታችንን ማስተካከል ጤናማና ያማረ ፀጉር እንዲኖረን ያደርጋል። የዛሬውን ቪዲዮዬን በዚህ ጨርሳለሁ። ስለተከታተላችሁኝ አመሰግናለሁ።
ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ።
በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።